ሰላም በያላችሁበት ሰላማችሁ ይብዛልኝ። ዛሬ ለመናገር የፈለኩት ራሳችን ላይ እንዲከናወን ወይም ራሳችን ላይ እንዲፈጸም በፍጹም የሌለባቸው ነገሮች ነው የማወራችሁ። አንደኛ ምንድን ነው? ስለ ራሳችን በፍጹም negative ነገር ማውራት ማቆም አለብን። ምክንያቱም ከምንም ነገር በላይ ከዙሪያችን ያሉ ድምጾች፣ ከዙሪያችን ያሉ ሰዎች የሚናገሩ ነገሮች ለራሳችን በጣም ቅርብ የሆነ፣ ለጆሯችን በጣም ቅርብ የሆነ፣ አይምሯችን ለመቀበል በጣም ቅርብ የሆነ የራሳችን ድምፅ ነው ወይም ራሳችን ለራሳችን የምንናገረው ነገር ነው። Positive negative ግን more ደግሞ power ያለው፣ more ኃይል ያለው ደግሞ negative ሲሆን ነው። Negative በጣም ኃይል አለው። ስለዚህ negative ነገር ለራሳችን ስንናገር ስጋ የመልበስ እድሉ በጣም ከፍተኛ ነው። ምንድነው ማድረግ ያለብን? ስለ ራሳችን መናገር ያለብን ነገር positive ብቻ ይሁን ማለት ነው። ያው ደካማ ነገር ነው፣ ደካማ ጎን ሊኖረን ይችላል። ቢሆንም በ negative አድርገን አይደለም የምናገር፣ ለራሳችን መቀየር አለብን እንጂ እኔ እንደዚህ ነኝ፣ እኔ አልችልም፣ እኔ ደካማ ነኝ፣ እኔ የማልችል ሰው ነኝ፣ እኔ የማልሳካልኝ ሰው ነኝ ወዘተረፈ ብቻ negative የሆኑ በአጠቃላይ ብቻ negative የሆኑ በአጠቃላይ ለራሳችን ከመናገር መቆጠብ አለብን። ሌላኛ ደግሞ ሁሌም ስለኛ negative ስለሚያወሩ ሰዎች ወይም ምንም አይነት positive የማይወጣቸው ከልሳናቸው ሁሌም negative ብቻ የሚያወሩ ሰዎች፣ እነዚህ አይነት ሰዎች ደግሞ አያስፈልግንም። ሲጀመር ስለ ራሳችን negative ነገር ለማውራት ራሳችን ብቻ እንበቃለን። ባንፈልግን እንኳን የሆነ ውስጣችን ላይ የሆነ negative የሚናገር ድምፅ አለን። ስለዚህ እሱ ብቻ ይበቃናል። ለምንድን ነው ሌላ ሰው negative የሚያወራን የምንፈልገው ህይወታችን ላይ? ምንድን ነው የሚባለው? የእነሱ ተጽዕኖ ደግሞ ከፍተኛ ሊሆን ይችላል። ያ ምንድን ነው የሚባለው? ከማን ወዳጅህ ማን እንደሆነ ንገረኝ፣ ማን እንደሆንክ ልንገርህ። ተጽዕኖ ያሳድሩብናል ማለት ነው። እኛ እንኳን እንደዛ ባንሆን ግን ደግሞ ምናልባት ደግሞ ከጊዜ በኋላም ወደ እነሱ ሚዛን ልንወስድ እንችላለን ማለት ነው። So ሁሌም ስለኛ አለመቻል፣ የሆነ ነገር ስንሞክር አትችልም፣ የሆነ ነገር ስንሞክር አይሳካልህም፣ or መቀለድ ወዘተረፈ የሚያሳዩን ሰዎች፣ ምንም እንኳን አንድ እርምጃ ወደፊት እንድንራመድ የማይፈቅዱልን ሰዎች ካሉ መቁረጥ አለብን ማለት ነው። ምክንያቱም ስለማንወዳቸው ወይም ስለማያስፈልገን ሳይሆን ግን ደግሞ መሆን ስላለበት ነው። ራሳችን መዳን ስላለብን፣ ከእነዚህ አይነት ሰዎች ራሳችን መላቀቅ ስላለብን፣ ተጣብቀን እንዳንቀር ከእነሱ ጋር ሰው መቆረጥ አለበት። ያ ግንኙነት ማለት ነው አያስፈልግም። የማያሳድግ ግንኙነት ሲጀመር አያስፈልግም ማለት ነው። ወደፊት የሚያራምደን ሰው፣ ሁሌም positive የሚያወራ ሰው ነው የሚያስፈልገን ለእኛ ማለት ነው። ሌላኛ ደግሞ ምንድን ነው? ሶስተኛ ደግሞ ምንድን ነው? ጃጅ የሚያደርጉን ሰዎች፣ የሆነ ነገር የኛ ጥፋት ስንነግራቸው የእኛ ጥፋት ሲያዩ ሁሌም ጃጅ ስለሚያደርጉን ሰዎች ናቸው። ሰዎች ነን፣ ሁሌም ትክክል ልንሰራ አንችልም። አንዳንዴ ልናጠፋ እንችላለን። አንዳንዴ ልንሳሳት እንችላለን። ብቻ ያ ስህተታችን ሲያዩ ወይ ደግሞ ያ ስህተታችን የተሳሳትነው ነገር ስንነግራቸው ጃጅ የሚያደርግን ከሆነ ከእነዚህ አይነት ሰዎች ደግሞ መቆጠብ አለብን። ምክንያቱም አያስፈልጉም። ጃጅ የሚያደርገን ሰዎች እኮ ጃጅ ለማድረግ ለራሳችን ብቻ በቂ ነው። የሆነ ነገር ከተሳሳትን ለምን ብለን እንጠይቃለን አይደል? So judge ማድረግ ሳይሆን የምንፈልገው okay እንደዚህ ሰርተሃል፣ እንደዚህ ተፈጥሯል፣ ግን ደግሞ ለአሁን it's okay፣ ግን ከዚህ በኋላ ግን ካልተማርክበት ተማርበት፣ ድጋሜ ላለመድገም ደግሞ መሞከር አለብህ የሚሉን ሰዎች ነው። ያለ ጃጅ የሚያዳምጡን ሰዎች፣ ያለ ጃጅ የሚሰሙን ሰዎች፣ ያለ ጃጅ ግብረ መልስ ወይም consequence የሚሰጡን ሰዎች ብቻ ነው የምንፈልገው እኛ። ስለዚህ ጃጅ ከሚያደርጉን ሰዎች ደግሞ መቋረጥ አለበት ያ ግንኙነት ማለት ነው። አራተኛ ደግሞ ከሀሜተኛ ሰዎች። ከእነዚህ ሰዎች ረጅም እርምጃ ነው መሮጥ ያለባችሁ። ምክንያቱም እንዴት ነው ሁሌም ስለ ሰዎች የሚያወሩ ሰዎች፣ ሁሌም ሀሜት የሚያወሩ ሰዎች፣ ምንም አይነት ስለ ሀሳብ የማያወሩ ወይም ስለ ራሳቸው አይደለም የሚያወሩ፣ ብቻ ሁሌም ሀሜት ነው የሚያወሩት። እነዚህ ሰዎች ዝም ብላችሁ የምትሰሟቸው ከሆነ እመኑኝ ዛሬ ለሌላ ሰው ከእናንተ ጋር ሆኖ የሚያሙ ከሆነ ነገ ደግሞ ከሌላ ሰው ሆነው ስለ እናንተ እንደሚያሙ እርግጠኛ መሆን ትችላላችሁ። ምክንያቱ ባህሪ ነው። በነገራችን ላይ እንዴት ነው ማማት ፈልገው ላይሆን ይችላል እኮ እነሱም የሚያሙ እንደዚህ ለምዶባቸው ሊሆን ይችላል። አንዳንድ ሰው እኮ አለ ያሙና ግን ከተጨረሰ ያ ነገር ከተጨረሰ በኋላ ወይም አምተው ከጨረሰ በኋላ ለምን ብለው የሚጠይቁ ሰዎች አሉ። ሰው እነዚህ አይነት ሰዎች ደግሞ ሁሌም ሀሜት ከሚያወራቸው ሰዎች ደግሞ ያው መቆጠብ አለባቸው ወይ ደግሞ እናንተ ጋር ሆነው ሀሜት እንዳያወሩ ማድረግ ትችላላችሁ ማለት ነው። እንዴት ነው ስለሆነ ሰው ማውራት ሲጀምሩ፣ ስለሆነ ሰው ለእናንተ ሊነግሯችሁ ሲጀምሩ፣ ስለ ሀሜት ሲያወራችሁ ቆረጥ አድርጋችሁ By the way ብላችሁ ወደ ሌላ ርዕስ መግባት ትችላላችሁ ማለት ነው። እንደዚህም ማስተካከል ከፈለጋችሁ ማስተካከልም ትችላላችሁ። በፍጹም ግን ሁሌም ማማት ከሚወዱ ሰዎች፣ ሁሌም ስለ ሰዎች የሚያወሩ ሰዎች፣ ከእንደዚህ አይነት ሰዎች መቆጠብ አለባቸው ወይ ደግሞ ግንኙነታቸው መቁረጥ አለባቸው ወይ ደግሞ በመጠኑ መሆን አለበት ብዬ አስባለሁ። So ለዛሬ መራቅ ያለብን ወይ ደግሞ መቁረጥ ወይም ህይወታችን ላይ መፈጠር የለበትም ብዬ የማስባቸው ስለዛሬ እነዚህ ይመስላሉ። በያላችሁበት ሰላማችሁ ይብዛልኝ። ያው ደህና ሁኑ።